الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، فقد قال النبي صلى الله عليه وسلم: استحيوا من الله حق الحياء. فقلنا: يا نبي الله، إنا لنستحيي. قال: ليس ذلك، ولكن من استحيا من الله حق الحياء فليحفظ الرأس وما حوى، والبطن وما وعى، وليذكر الموت والبلى، ومن أراد الآخرة ترك زينة الدنيا، ومن فعل ذلك فقد استحيا من الله حق الحياء. رواه الترمذي. ውድ ወንድሞቼና እህቶቼ፣ የዛሬ ትምህርታችን የሚሆነው ሐያ የተባለውን ነገር አስመልክቶ ይሆናል። ሐያ የሚባለው ጥሩ ባህሪ እስልምናችን ላይ ተገቢና ተወዳጅ የሆነ ባህሪ ነው። إن أحق من نستحي منه هو الله። ሐያ ልናደርግላቸው ከሚገቡ ሁሉ ደግሞ በይበልጥ ሐያ ልናደርግለት የሚገባው አላሁ ስብሓነሁ ወተዓላ ፈጣሪያችን ነው። الذي لا تخفى عليه خافية፣ ምንም ነገር የማይሰወርበት የማይደበቅበት ጌታችን አላሁ ስብሓነሁ ወተዓላ ሐያ ልናደርገው ይገባል። يعلم خائنة الأعين وما تخفي الصدور፣ አይን ሰርቃ የምታየውንና ልብ የደበቀችውን የሚያውቀው ጌታ አላሁ ስብሓነሁ ወተዓላ ሐያ ልናደርግለት ይገባል። وإن الحياء من الله يكون بالإيمان به። ለአላህ ሐያ ማድረግ ሲባል መጀመሪያ በአላህ ስብሓነሁ ወተዓላ ተገቢውን የሆነን ኢማንን በማመን ነው። ወአዳኢ መፍተረض ወተርኪ ማ ሐረም፣ አላህ ግዴታ ያደረገብንን በመፈጸምና ሐራም ያደረገውን ደግሞ በመከልከል ነው። ወጋየቱል ሐያ፣ ሐያ ከምናረገው ሁሉ የላቀውና ትልቁ ሐያ ከማ ፊ ሐዲስ ኢብን መስዑድ፣ ሐዲስ ኢብን መስዑድ ላይ የተዘገበልን የነቢዩ ዓለይሂ ሰላቱ ወሰላም ንግግር ነው። ምን አሉ የአላህ ውድ መልእክተኛ ሰለላሁ ዐለይሂ ወሰለም? ኢስተሕዩ ሚነላሂ ሐቀል ሐያ፣ ለአላህ የሚገባውን የሆነን ሐያ አድርጉለት አሉ። ፈቁልና ያ ነቢይ አላህ፣ ያኒ አላህን እፈሩት ማለት ነው። አንቱ የአላህ መልእክተኛ ብለዋል። ኢና ለነስተሒ፣ ኧረ እናፍራለን እኮ ሐያ እናደርጋለን እኮ አሏቸው። ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? ለይሰ ዛሊክ፣ እናንተ የምታስቡት ያንን ሐያ አይደለም የምላችሁ አሉ። ወላኪን መን ኢስተሕያ ሚነላሂ ሐቀል ሐያ፣ ለአላህ የሚገባውን ሐያ የሚያደርግ ሰው ፈልየሕፈዝ ረእሰ ወማ ሐዋ፣ ጭንቅላቱንና ጭንቅላቱ ላይ ያሉትን አይኑን፣ ጆሮውን፣ ምላሱን ይጠብቅ። ወልበጥነ ወማ ዋዓ፣ እንዲሁም ደግሞ ሆዱንና ውስጡ ያለውንም ይጠብቅ። ወልየዝኩር ልመውተ ወልቢላ፣ መሞትንና መበስበስን ያስታውስ። ወመን አራደ አልአኺራ ተረከ ዚነተ ዱንያ፣ አኺራን የፈለገ ሰው የዱንያን ጌጥ ይተዋል። ዱንያ ላይ መጊያጊያጥና መማማር ማማር አይፈልግም። ልቡ ወደዛ አያዘነብልም። ራሱን ማስጌጥን ራሱን ማኳኳልን ብዙም አያሳስበውም፣ አያስጨንቀውም። ወመን ፈዐለ ዛሊክ ፈቀድ እስተሕያ ሚነላሂ ሐቀል ሐያ። ይህንን ያደረገ ከሆነ ለአላህ ተገቢውን ሐያ አድርጎለታል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ሐዲሱን ቲርሚዚ ዘግበውታል። ኢኽወቲ ወአኸዋቲ፣ ለአላህ እውነተኛና ትክክለኛ ሐያ ካለን፣ ሐቀል ሐያ የምናደርግ ከሆነ፣ ሁሌ የሚያየንንና የሚቆጣጠረንን ምንም ነገር የማይሰወርበትን ጌታን ምናፍር ከሆነ፣ ሐያ የምናደርግለት ከሆነ፣ ጭንቅላታችንንና እሱ ላይ ያሉትን ነገሮች ሁሉ እንጠብቃለን። ምላሳችንን እንጠብቃለን። ጆሮአችንን ከሐራም እንጠብቃለን። አይናችንን ከሐራም እንጠብቃለን። ይህን ሁላ ይጠብቃል ሰውየው እውነተኛ ሐያ ካለው። ወልበጥነ ወማ ዋዓ፣ ሆዱንና ውስጡ ያለውን ነገር በሆድ ዙሪያ ያለውንም ብልቱንም አካሉንም ይጠብቃል። ሞትን ደግሞ ያስታውሳል። እንዲሁም ደግሞ መበስበስንም ያስታውሳል። ኢኽዋኒ፣ ይሄ የምንንከባከበው ሰውነት፣ የምንደክምለት ሰውነት፣ የምናጊያጊጠው፣ የምናኳኩለው፣ የምንቀባባው ሰውነት አፈር ውስጥ ገብቶ እኮ ይተኛል። ያኔ ስራው ነው የሚያወጣው ሰውየው። ወይ ሐሸራት ይበሉትና እነዚህ አፈር ውስጥ ያሉ ተባዮች በልተው ከጨረሱት በኋላ ቆሻሻ አድርገው ያወጡታል። ወይ ደግሞ አላህ ከፍ ያለና የላቀ ደረጃ የሰጣቸው ሰዎች ከሆኑ ደግሞ፣ ሰውነታቸውም እንዳይበሰብስ ደግሞ የጠበቃቸው ከሆኑ ደግሞ ሰውነቱ በነበረበት መልኩ ይቆያል። አንድ ሐያ የሚያደርግ ሰው እኔ እኮ ነገ አፈር ውስጥ ገብቼ በሰብሳለሁ ብሎ ያስታውሳል። ይህንን ያደረገ ሰው እውነት ለአላህ ሐያ አድርጎለታል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ወከዛሊከ የጅቡ አልሐያኡ ሚነ ነቢይ ፈላ ኑኻሊፍ ሱነተሁ። ነቢዩን ዓለይሂ ሰላቱ ወሰላምም ሐያ ልናደርግላቸው ይገባቸዋል። እኚህ ታላቁ ውድ ነቢይ አፍደሉ ኸልቂላህ፣ ከፍጡር ሁሉ የላቁት ነቢይ ሐያ ልናደርግላቸው ይገባል። እንዴት ነው ነቢያችንን ሐያ የምናደርግላቸው? የእሳቸውን ሱናን ባለመኻለፍ። ወላ ነቀዑ ፊ አዕራድ ኡመቲሂ፣ የኡመቶቻቸውን ክብር በሚነካ ነገር ላይ አለመሳተፍ። ወላ ኑኻሊፉ አኽላቀሁ ልሐሰና፣ መልካም ስነ ምግባራቸውን ደግሞ በሚጻረር መልኩ፣ ውድና ውብ የሆነውን ስርዓታቸውን በሚኻልፍ መልኩ አለመገኘት። አለቲ ሚንሃ አልሐያ፣ ከመልካም ስራቸውና ባህሪያቸው መካከል አንዱ ሐያ ነበረ። فعن أبي سعيد الخدري رضي الله عنه أنه قال: كان النبي أشد حياء من العذراء في خدرها. رواه البخاري. አቡ ሰዒድ አልኹድሪ ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም እኮ እጅግ በጣም ሐያ ነበራቸው። ከማን የበለጠ? አንዲት ልጃገረድ ሴት ገና ያላገባች ኺድሯ ውስጥ ለብቻዋ የምትቀመጥበት ቦታ አለ፣ ሰው እንዳያያት። እዚያ ቦታ ላይ ሆና ካላት ሐያ የበለጠ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ያለ ሐያ ነበራቸው አሉ። የዛሬ ሴቶችን ሳይሆን ንግግራችን የዚያን ጊዜ ዐዝራ የሆኑ ገና ያላገቡ ልጃገረድ ሴቶችን ሐል ነው። ከዚያ የበለጠ ሐል ነበራቸው፣ ሐያ ነበራቸው ነቢያችን ዓለይሂ ሰላቱ ወሰላም። ቡኻሪ ሐዲሱ እንዳስተላለፉት። ወከዛሊከ የጅቡ ልሐያ ሚን ዓመት ልሙጅተማዕ፣ እንዲሁም ደግሞ ማህበረሰቡንም ደግሞ ሐያ ማድረግና ማፈርም ተገቢ ነው። ለምንድን ነው? ሊአነ ልሙጅተማዕ ላ የዙሙ ሚን አልአኽላቂ ኢላ ሰይአሃ። ማህበረሰቡ ሁሉ መቼም በጥቅል ከስነ ምግባር መጥፎን እንጂ ሌላውን አያወግዝም። የሚያወግዘው ከሆነ ያ ነገር መጥፎ ነው ማለት ነውና እነሱን ቅር የሚያሰኛቸውን ነገር ፊት ለፊታቸው በመስራት ሐያእን መጣስ የለብንም። ويشهد لذلك حديث النواس ابن سمعان عن النواس بن سمعان عن النبي صلى الله عليه وسلم أنه قال: البر حسن الخلق والإثم ما حاك في نفسك وكرهت أن يطلع عليه الناس. ነዋስ ብን ሰምዓን የዘገቡት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? መልካም ነገር እኮ ማለት ቢር ማለት መልካም ስነ ምግባር ነው። ወንጀል ደግሞ ኢስም ደግሞ ልብህ ላይ የተመላለሰብህ ነገርና ስትሰራው ሰዎች እንዳያዩህ የፈራህበት ነገር ያ ነገር ኢስም ነው አሉት። ምክንያቱም ሰዎች ፊት ለፊታቸው ወንጀል ሲሰራ ሁሉም ሰዎች ያንን ነገር አይቀበሉትም። ሁሉም ማህበረሰብ በአንዴ አይስማማበትም። ምንም እንኳን ጥቂት ሰዎች ያን ነገር ወንጀልን በማዘውተር ምክንያት ምንም ባይመስላቸውም ማህበረሰቡ ሁሉ ግን የሚያወግዘው ነገር ከሆነ ያ ነገር መጥፎ ነገር ነው ማለት ነው። ስለዚህ ይሄ ሐዲስ ሙስሊም የዘገቡት ሐዲስ ማህበረሰቡንም ማፈርና ሐያ ማድረግ ተገቢ እንደሆነ ያስገነዝበናል። ثم إن الإنسان إذا التزم الحياء صار محمود السيرة عند الله وعند الناس። አንድ ሰው ሐያ ያለው ከሆነ ጥሩ የሆነ ስነ ምግባር ውስጥ የሚጠቃለል ነውና ሰው ዘንድ ጥሩ ቦታና ትልቅ ቦታ ይኖረዋል። صار محمود السيرة عند الله وعند الناس። አላሁ ስብሓነሁ ወተዓላ ዘንድም እንዲሁም ሰዎች ዘንድም ጥሩ የሆነ ታሪክ ያለው ጥሩ የሆነ አኽላቅ ያለው ሰው ይሆናል። طيب الذكر حسن السمعة፣ ጥሩ ስም ያለውና እንዲሁም ደግሞ ሲያነሱትም በመልካም መልኩ የሚነሳ ሰው ይሆናል ሐያ ያለው ከሆነ። سعيدا في حياته وبعد مماته፣ በሕይወቱም እያለ ደስተኛ ይሆናል፣ ከሞተም በኋላ ደስታን ይጎናጸፋል። مصداقا لقوله تعالى: وقل اعملوا فسيرى الله عملكم ورسوله والمؤمنون። አላሁ ተዓላ በቁርአን ላይ ምን አለ? ወቁል اعመሉ ብለህ በላቸው፣ መልካምን ስሩ ስሩ በላቸው። አላሁ ተዓላ ስራችሁን ያያል። እንዲሁም ደግሞ ረሱሉም የአላህ መልእክተኛም ይህንን ስራ የምትሰሩትን ስራ ያያሉ። ወልሙእሚኑን ሙእሚኖችም ይህንን ያያሉ ይላል አላሁ ስብሓነሁ ወተዓላ። ከሐያ ጋር የሚያያዝ ቀጣይ ክፍል ይኖራል። ኢንሻአላህ በሌላ ጊዜ እንመጣበታለን። አላህ ሐያ ከሚያደርጉት እውነተኛ ሐያ ከሚያደርጉት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።